የባህር ዳር ስቴዲየም የካፍ መስፈርቶችን አላሟላም፣ ለምንድን ነው ያላሟላው የሚለውና ሌሎች መረጃዎችን እንደምታደርሰን ነግረን ነበር። መቀጠል ትችላለህ።
አመሰግናለሁ። በሌላ አዲስ የሀገር ውስጥ መረጃ ጀምራለሁ። እንግዲህ 2022 የዓለም አትሌቲክስ ሻምፒዮና ሊደረግ 2 ወራት ብቻ ይቀረዋል እና 18ኛው የዓለም አትሌቲክስ ሻምፒዮና የዛሬ 2 ወር ይደረጋል። ቅድመ ዝግጅቱ ዘግይቷል የሚሉ ሀሳቦች አሉ። ከኢትዮጵያ አትሌቲክስ ፌዴሬሽን ማምሻውን መረጃዎችን አግኝቻለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ዝግጅት እያደረገ መሆኑን ገልጾልኛል። በጽህፈት ቤት ተወካዩ አቶ ዮሐንስ አማካኝነት ማለት ነው። የ10,000 ሜትርን በሁለቱም ጾታ የማጣሪያ ውድድር ለማድረግ ማቀዳቸውን ከዚህ በፊት ማሳውቀናል። ፌዴሬሽኑም ደግሞ ተወዳዳሪ አትሌቶችን ይፋ አድርጓል። ቀደም ሲል 22 ያህል አትሌቶች በሴት 11 በወንድ 11 በሄንግሎ ኔዘርላንድ የማጣሪያ ውድድር እንደሚያደርግ ቀድሞ አሳውቆ ነበር። ይህ የሚሆንበት ምክንያት ደግሞ 10,000 ሜትር አሁን በዓለም ላይ የጠፋ ውድድር እንደመሆኑ መጠን በየትኛውም ውድድር ላይ በ10,000 ሜትር ያላቸውን ወቅታዊ ብቃት ማወቅ ስለማይቻል የማጣሪያ ውድድር ማድረግ የግድ ስላስፈለገ ነው። እንግዲህ ሰኔ 5ና 6 2022 ያው በፈረንጆች የዘመን ቀመር ነው የሚደረገው። ከሚያዝያ 28 እስከ ግንቦት 1 ሪፖርት እንዲያደርጉ ቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ማስታወቂያ አውጥቶ ነበረ። በዚህ መሰረት ሁሉም አትሌቶች ሪፖርት ማድረጋቸውን ዛሬ ማምሻውን ከፌዴሬሽኑ ያገኘሁት መረጃ ያመለክታል። በፌዴሬሽኑ የቴክኒክ ኮሚቴ ተዋቅሮ በሌሎች የውድድር ዘርፎች እንግዲህ በ long list ደረጃ መለየቱ እንደተጠበቀ ሆኖ የመጨረሻውን ምርጫ ለማድረግ የዳይመንድ ሊግና ሌሎች የዓለም አቀፍ የአትሌቲክስ ውድድሮችን እየተጠባበቀ እንደሚገኝ እንዲሁ ከፌዴሬሽኑ ያገኙት መረጃ ያመለክታል። በግል መወዳደር የሚፈልጉ ማንኛውም ኢትዮጵያዊ የኢትዮጵያ ፓስፖርት ያለው አትሌት በዚህ ቦታ ላይ በራሱ ወጪ ሂዶ ተወዳድሮ ከአንደኛ እስከ ሶስተኛ የሚወጣ ከሆነ በቀጥታ በቀጣይ የኦሪገኑ ዓለም ሻምፒዮና ኢትዮጵያን እንደሚወክል ፌዴሬሽኑ ጨምሮ አሳስቧል። በማናጀሮቻቸውና በግል አሰልጣኞቻቸው ስልጠናውን ከወሰዱ በኋላ ወደ ስፍራው በራሳቸው ወጪ ሂደው ማሸነፍ ከቻሉ ግን ከአንድ እስከ ሶስተኛ የወጡትን በቀጥታ እንደሚይዝ አስታውቋል። አራተኛ ሆኖ ያጠናቀቀም እንደዚሁ በተጠባባቂነት ሊያዝ ይችላል ሲል ፌዴሬሽኑ አሳውቋል። በተያያዥ ዜና የምስራቅ አፍሪካ አትሌቲክስ ሻምፒዮና በወጣቶች ይደረጋል። እንግዲህ ከ18ና ከ20 ዓመት በታች ነው የሚደረገው። በታንዛኒያ ዳሬ ሰላም የሚደረግ ውድድር አለ። በግንቦት ወር 2021 ነበር ሊደረግ የነበረው። እንግዲህ ኮቪድ ያዛባቸው ፕሮግራሞች መካከል አንዱ ይሄ ነው። ወደዚህኛው አመት የመጣው ወደ ግንቦት ወር በዚህ ምክንያት ነው። እንግዲህ የምስራቅና መካከለኛው አፍሪካ ወጣቶች አትሌቲክስ ሻምፒዮና ነው መጠሪያው። ዳሬ ሰላም ላይ ይደረጋል። ማካፓ ስቴዲየም በዋናነት መሰረት አድርጎ የሚደረግ ውድድር ነው። ነገ ረቡዕ ምሽት በዚህ ውድድር ላይ የሚሳተፈው ልዑካን ቡድን ሽኝት አደርጋለሁ ብሏል የኢትዮጵያ አትሌቲክስ ፌዴሬሽን። 12 ሰዓት ጀምሮ በኢትዮጵያ ሆቴል የሽኝት ፕሮግራም እንደሚኖረውም ይፋ አድርጓል። እንግዲህ ቀደም ሲል አንተ እንደጠቀስከው በመግቢያ የባህር ዳር ስቴዲየምን በተመለከተ ካፍ ዛሬ ለኢትዮጵያ እግር ኳስ ፌዴሬሽን በላከው ደብዳቤ መሰረት ባለፈው ሐሙስ የመጡት የካፍ ባለሙያ ኢቫን ኪንቱ የእሳቸውን ሪፖርት መልስ ተከትሎ የባህር ዳር ዓለም አቀፍ ስቴዲየም አሁንም የዓለም አቀፍም ሆነ የአህጉር አቀፍ ውድድሮችን ወይም ደግሞ international ውድድር የሚባሉትን እንደማያስተናግድ በደብዳቤ አሳውቋል። በዚህ መሰረት እንግዲህ መሟላት ካለባቸው ነጥቦች መካከል የተወሰኑትን ለመጥቀስ ያህል ለምሳሌ የመጫወቻ ሜዳው በአዲስ የተፈጥሮ ሳር እንደ አዲስ እንደገና መሰራት አለበት የሚል ነገር ተቀምጧል። አውቶማቲክ የሆኑ የውሃ ማጠጫ እንዲኖረው ያስፈልጋልና እንዲተገበርም ያስፈልጋል። ለምሳሌ ውሃ ማጠጫ ሲባል ይህን ውሃ adjust የሚያደርገው ባለሙያም እንዲሁ ሊቀመጥለት ወይም ሊቀጠርለት ይገባል የሚል ሀሳብ አለው። አብሮ ተጠባባቂና የጨዋታ አመራሮች መቀመጫ በዓለም አቀፍ ደረጃውን ጠብቆ መሰራት አለበት የሚል ሀሳብም ተቀምጧል። በደብዳቤው ላይ የስቴዲየሙ ፓውዛ እንዲገጠምና ተለዋጭ የኃይል አማራጭ አቅርቦትም እንዲኖረው እንዲሁ በግዴታነት ተቀምጧል። የመልበሻ ክፍሎች ሙሉ በሙሉ በአዲስ መልክ እንዲሰሩ ነው ካፍ ያሳሰበው። ካፍ የሚጠቀምባቸው የኳስ አቀባዮችና የባንዲራ የሚይዙ ወጣቶችም የራሳቸው የተለየ ቦታ ያስፈልጋቸዋል የሚል ትዕዛዝ አስተላልፏል። እንግዲህ ከ23 በላይ የሚሆኑ የሜዲካል ቁሳቁሶችና ክፍሎች እንዲዘጋጁም እንደዚሁ ካፍ አሳስቧል። ለተመልካቾች መቀመጫ ደረጃውን የጠበቀ ወንበር እንዲገጠምም እንደዚሁ ካነሳቸው ነጥቦች መካከል የሚጠቀስ ነው። መቀመጫዎችን የሚሸፍን ጣሪያም እንደ የጣሪያ የሽፋን ስራ አልተሰራም የባህር ዳር ስቴዲየም እና እሱንም በአስቸኳይ መሰራት አለበት ብሏል። የምግብና መጠጥ እንዲሁም የመዝናኛ መጠጥ ሲባል የለስላሳ መጠጦች ነው። በስፖርት ስቴዲየሞች አካባቢ በሁሉም ስቴዲየሙ በሮች በኩል ይህ መዘጋጀት አለበት ብሏል። የሚዲያ ትሪቡን በተሟላ ቁሳቁሶች እንዲደራጅና ሌሎችም facility ዎች በአስቸኳይ መስተካከል አለባቸው ሲል ከማሳሰቢያ ጠንከር ያለ ማሳሰቢያ ለኢትዮጵያ እግር ኳስ ፌዴሬሽን አሳስቧል። በነገራችን ላይ የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ደብዳቤ በኋላ ለኢፌዴሪ ባህልና ስፖርት ሚኒስቴርም ደብዳቤ ጽፏል። ምክንያቱም አሁን የተጠቀሱትና ሌሎችም መሟላት ያለባቸው facility ዎች በቀላል ገንዘብ አይደለም፣ ወደ ስቴዲየሙ ወደ መጠናቀቁ አካባቢ ስለሆነ የ finishing material ኦች አብዛኞቹ በውጭ ምንዛሬ ከውጭ ነው የሚመጡትና ከፍተኛ የሆነ መዋለ ንዋይ የሚጠይቅ እንደመሆኑ መጠን ለባህልና ስፖርት ሚኒስቴር እንግዲህ በደብዳቤ አሳውቋል ማለት ነው፣ ይህን ምላሽ እንዲሰጡ። በቀጥታ ወደ ኢትዮጵያ ፕሪሚየር ሊግ ልለፍ። የኢትዮጵያ ፕሪሚየር ሊግ እንግዲህ በ22ኛ ሳምንት ወደ ባህር ዳር ከተዛወረ በኋላ የአንድ ሳምንት መርሃ ግብርን ማከናወኑ የሚታወቅ ነው። አሁን 23ኛ ሳምንቱ ላይ ይገኛል። ዛሬን አንድ ቀን ብቻ ረፍት ካረገ በኋላ ነገ የሚቀጥል ይሆናል። እንግዲህ መርሃ ግብሮቹን ብቻ ጠቅሼ አልፋለሁ ካለኝ ሰዓት አንጻር። ነገ 4 ሰዓት ረፋድ ላይ ድሬዳዋ ከሀዲያ ሆሳዕና የሚገናኙበት መርሃ ግብር ከወዲሁ ወጥቷል። 7 ሰዓት ላይ ምሳ ሰዓት የሚደረገው የሰበታ ከተማ እና የጅማ አባጅፋር ጨዋታ ነው የሚሆነው። እንግዲህ ሰበታ ከተማና ጅማ አባጅፋር 15ኛና 16ኛ ደረጃ የመጨረሻውን የደረጃ ሰንጠረዥ የያዙና በወራጅ ቀጠና ውስጥ ያሉ ክለቦች ናቸው። የመውረድም ከፍተኛ የሆነ ስጋት ያለባቸው ናቸው። ስለዚህ አንዳንዴ ዋንጫ ከማንሳት በላይ ላለመውረድ የሚደረገውም ትግል እጅግ አጓጊ ነው። ስለዚህ ሁለቱ ክለቦች የሚያደርጉት ጨዋታ እጅግ ይጠበቃል። የነገው የመጨረሻው መርሃ ግብር 10 ሰዓት ላይ ይደረጋል። አዳማ ከተማን ከአርባ ምንጭ ከተማ ያገናኛል። እንግዲህ ሁለቱም ወጥ አቋም ማሳየት ያልቻሉ፣ የውጤት ውጣ ውረድ እያጋጠማቸው ያሉ ክለቦች ናቸው። አዳማ ከተማ እንግዲህ በ26 ነጥብ 11ኛ ደረጃ ላይ ነው የሚገኘው። አርባ ምንጭ ከተማ ደግሞ በ26 ነጥብ 12ኛ ደረጃ ላይ ነው የሚገኘው። ተከታታይ ደረጃን ይዘው ነገር ግን ከዚህ በላይ በቀሪ ስምንት ጨዋታዎች ውጤታቸውን ካላሻሻሉ ወደ ወራጅ ቀጠና ሊያመሩ የሚችሉበትም እድል ስላለ የነገውን ጨዋታ ትኩረት ሰጥተው ይገባሉ ተብሎ ይጠበቃል። የሊጉ ጨዋታ እንግዲህ ሐሙስ ሲቀጥል ረፋድ 4 ሰዓት ላይ ቅዱስ ጊዮርጊስን ከወላይታ ዲቻ፣ ከሰዓት ደግሞ 10 ሰዓት ላይ ኢትዮጵያ ቡናን ከወልቂጤ ከተማ አገናኝቶ የሚጠቃለል ነው የሚሆነው። ከዛም የሳምንቱ መርሃ ግብር ይቀጥላል ማለት ነው። በቀጥታ ወደ ውጭ ስፖርታዊ ዘገባዎች አልፋለሁ። በምዕራፍ አንድ እንደጠቀስኩት ዛሬ ምሽት በእንግሊዝ ፕሪሚየር ሊግ አንድ የሚጠበቅ ወሳኝ ጨዋታ አለ። አስቶን ቪላን ከሊቨርፑል ያገናኛል። ሊቨርፑል ባለፈው ሳምንት ማለትም በ35ኛው የእንግሊዝ ፕሪሚየር ሊግ ሳምንት ጨዋታ ላይ በቶትንሃም ነጥብ መጣሉን ተከትሎ ማንቸስተር ሲቲ በ3 ነጥብ ልዩነት ሊጉን እየመራ እንደሚገኝ ይታወቃል። ሊቨርፑል ሁለት ወሳኝ የፍጻሜ ጨዋታዎች አሉበት በአውሮፓ ሻምፒዮንስ ሊግና በእንግሊዝ ኤፍኤ ካፕ። ነገር ግን ይህን የእንግሊዝ ፕሪሚየር ሊግን ዋንጫም ከፍ አድርጎ ማንሳት ይፈልጋል። ስለዚህ የነገውን ጨዋታም ትኩረት አድርጎ ይገባል ተብሎ ይጠበቃል። በአስቶን ቪላ በኩል እንግዲህ የቀድሞ የሊቨርፑል ታማኝ ተጫዋቻቸው ስቴቨን ጀራርድ የቀድሞ ክለቡን ዛሬ በአስቶን ቪላ ቪላ ፓርክ ይገጥማል ማለት ነው። እንግዲህ ጨዋታው ምሽት 4 ሰዓት ሲል ነው የሚደረገው። ዛሬ ምሽት ሌሎች በስፔን የሚደረጉ ጨዋታዎችም አሉ። መርሃ ግብሮችን ብቻ አስታውሳለሁ። ቫሌንሲያ ከሪያል ቤቲስ ምሽት 2 ሰዓት ላይ የሚያደርጉት ጨዋታ ነው። ግራናዳ ከአትሌቲክ ቢልባኦ ደግሞ ምሽት 3 ሰዓት ላይ የሚደረግ መርሃ ግብር ነው። ባርሴሎና ከሴልታ ቪጎ እንዲሁ ምሽት 4 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። ነገ ከሚደረጉ ጨዋታዎች መካከል በእንግሊዝ ፕሪሚየር ሊግ ያሉትን ለመጠቆም እሞክራለሁ። እንግዲህ የእንግሊዝ ፕሪሚየር ሊግ በጣም አጣብቂኝ በሆነ የፕሮግራም መደራረብ መርሃ ግብር ውስጥ እየቀጠለ ነው የሚገኘው። ነገ አራት ያህል ጨዋታዎች ይደረጋሉ። ምሽት 3 ሰዓት ከ30 ላይ ሊድስ ዩናይትድ ከቼልሲ የሚያደርጉት ጨዋታ ይጠበቃል። ሌስተር ሲቲ ከኖርዊች 3 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ዋትፎርድ ከኤቨርተን ደግሞ 3 ሰዓት ከ45 ላይ እንዲሁ በተመሳሳይ ሰዓት ይደረጋል። 4 ሰዓት ከ15 ሲል ወልቨርሃምፕተን ከማንቸስተር ሲቲ የሚያደርጉት ጨዋታ ይጠበቃል። መረጃዬን እዚህ ላይ ያበቃል።
እሺ፣ እናመሰግናለን አብዩ፣ በሁለት ምዕራፎች ላደረስከን ስፖርታዊ መረጃዎች።
እኔም አመሰግናለሁ።